ዛሬ እንግዲህ ቡራ በሌላ በአዲስ ቤት መጥቷል ማለት ነው። በጓደኛው ቤት መጥቷል። እንግዲህ ጓደኛው ደግሞ ኪያ ዩቱብ ይባላል። በአዲስ ቻናል ነው የመጣ። ብሩክ እንግዲህ መልእክት አለው። እባካችሁ ጓደኛዬ ነው፣ አዲስ ጀማሪ ነው። እኔንና ሀይሚን የምትወዱ በእኔና በሀይሚ ስም subscribe አድርጉልኝ ብሏል። ኪያ ቻናል ይላል። እንግዲህ ብሩክ share አድርጎታል፣ ሀይሚዬም ማለት ነው። ይሄ ጓደኛው እንግዲህ አብሮ አደጉ ነው። ለሀይሚና ለብሩክ ምርጥ ስጦታ ይዞ ነው የመጣ። እንዲሁም ሀይሚና ብሩክ ስለታረቁም እጅግ በጣም እንዲሁም ሀይሚና ብሩክ ስለታረቁም እጅግ በጣም ደስ ብሎት ደስታውን ለመግለጽ አበባና ምርጥ ስጦታ ይዞላቸው መጥቷል ማለት ነው። ስለዚህ subscribe አድርጉት፣ በብሩክ community ላይ ታገኙታላችሁ። ቻናሉን ብሩክ share አድርጎታል ማለት ነው። ሰላም ሰላም ቤተሰቦች እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የጨረቃ ቤተሰቦች ዛሬ ጨረቃዎች አልመጡም በራሳቸው ቤት፣ እንግዲህ በሌላ ቤት ነው ብሩክ የመጣው ማለት ነው። ብሩክ በነገራችን ላይ በጣም አሪፍ ስራ እየሰራ አይቼዋለሁ ከጓደኞቹ ጋር ማለት ነው፣ ከነዊና ጋር ለቤተ ክርስቲያን ማሰሪያ መንፈሳዊ ቦታዎችን ለማሰራት ብር እያሰባሰቡ በጣም አሪፍና ደስ የሚል ስራ እየሰሩ ይገኛሉ ማለት ነው። እንግዲህ 40 ጾም ሲገባ፣ የኛ አብይ ጾም ሲገባ፣ እንዲሁም በእስልምና እምነት ተከታዩም እንግዲህ ሮመዳን ጾም ሲገባ እንደነዚህ አይነት መልካም ስራዎች ይሰራል በየትኛውም ቦታና ስለዚህ ቡራ እና እንግዲህ እነዊና ከጓደኞቹ ጋር ሆነው በጣም አሪፍ ስራ እየሰራ አይቼዋለሁ። የሚበረታታ ነው እውነት ለመናገር በጣም ማለት ነው። እስከ 1 ሚሊዮን ብር ድረስ ሰብስበዋል እንግዲህ አንድ ቀን ማለት ነው። ይቀጥላል live ተብሏል እና ስለዚህ እጅግ በጣም ደስ የሚል ስራ እየሰሩ ነው። ለዛ ይሆናል busy ም ሆኖ የጠፋው ቡራ ማለት ነው በራሳቸው ቤት። ስለዚህ በጓደኛው ቤትም እንግዲህ እንደምንም ብሎ ጊዜውን አጣቦ ተገኝቷል ማለት ነው። ጓደኛው አብሮ አደጉ የሰፈር ልጁ ኪያ ይባላል። አዲስ ቻናል ከፍቷል። ስለዚህ ቻናሉን ቢያንስ 10,000 subscribe አስገቡት ብሏል ብሩክ ማለት ነው። ሀይሚዬም እንግዲህ ስጦታው ደርሶኛል አመሰግናለሁ ብላለች። ሀይሚን በጣም ነው የምወዳት ብሏል ልጁ ማለት ነው። ምክንያቱም ያው ቡራና ሀይሚ በነበሩት አለመግባባቶች አሁን ላይ ደግሞ ያው እንደዚህ ድምቅ ብለው ታርቀው ስለመጡ ችግሮች ስለተፈቱ እጅግ በጣም ደስ ብሎታል ማለት ነው። ስለዚህ ይሄን ልጅ ደግሞ ጓደኛውን subscribe አድርጉት። ሀይሚዬም እንግዲህ አመሰግናለሁ ብላለች። ለሀይሚ ምርጥ የሆነ አሻንጉሊትና ቀይ አበባ ነው ይዞላት የመጣ። ለቡራ ደግሞ ምርጥ የሆነ ሰዓት ማለት ነው። ብሩክም እንግዲህ አመሰግናለሁ ብሏል። ሰዓት በሰዓት ሆንኩኝ እያለ ነው። ያው እንግዲህ ዱባይም ሂዶ ሳል ሲመጣም ነገሮችንም የጓደኛው ስለሆነ እውነት ለመናገር የጓደኝነት ጥጋቸው በጣም ነው ደስ የሚለው፣ ሲተባበሩ ሲተሳዘኑ። እንግዲህ እሱ ጀማሪ YouTuber ነው፣ ገና ቻናል መክፈቱ ነው። ቢሆንም ግን በቃ ለነሱ ከዚህ በላይ ይገባቸዋል፣ ግን በአቅሜ ነው ይሄን ያደረኩት ብሏል እና በጣም በቂ ነው፣ ከበቂ በላይ ነው። ለቡራ ምርጥ የሆነ ሰዓት፣ ለሀይሚዬ አሻንጉሊት እና ቀይ አበባ ማለት ነው። ቡራ እንግዲህ አሻንጉሊቱን ካንተ ነው አበባውን ግን ከኔ ነው ብዬ መሰጣት እያለ ነበርና ሀይሚዬም አመሰግናለሁ ብላ እንግዲህ share አድርጋለች ቻናሉን ማለት ነው። ስለዚህ subscribe አድርጉት። የሀይሚና የቡራ አድናቂዎች ቡራ እንደው subscribe አድርጉልኝ አሳፍራችሁን አታቁም ብሏል። ሀይሚም share አድርገዋለች፣ ቡራም share አድርጎታል ማለት ነው። እንግዲህ 10,000 ያልፋል ብዬ አስባለሁ እና ገና ጀማሪ ስለሆነ subscribe ብታደርጉት ደስ ይለኛል ማለት ነው። እኔም ባለኝ በሶስት በአራት subscribe አድርጌዋለሁ ማለት ነው እና ገና ጀማሪ ስለሆነ ማለት ነው። የቡራ የሰፈሩ ልጅ ነው እንግዲህ የቡራ ጓደኞቹ ምርጥ ናቸው ማለት ነው። እንግዲህ አንድ ሰው የሚውልበት የሚሄድበት ምርጥ ከሆነ በቃ ያላችሁ ጓደኛም እንደዛ ነው እና የኛ ጓደኝነት በዚህ ልክ ነው ብሎ እንግዲህ አመስግኗል ማለት ነው። ቡራ እንግዲህ ቡራና ሀይሚ ያው ነገ ይመጣሉ ብዬ አስባለሁ በብሩክ ቤት ማለት ነው። ዛሬ ይመጣሉ ብዬ ነበር አልመጡም። ነገ ይመጣሉ ማለት ነው። ምክንያቱም ጊዜ የለም ማለት ነው። በጣም ምርጥ የሆነ ደስ የሚል ስራ እየሰሩ ነው ያሉት እነ ብሩክ ማለት ነው። እና ከነ ዊና ጋር ዊናን ታውቁታላችሁ እየዘመሩ ምን እያሉ ደስ ሲል የእውነት የበረከት ስራ እንደዚህ መሳተፍ ማለት ምንኛ መታደል ነው። እና አሁንም ይቀጥላል ተብሏል ማለት ነው። ስለዚህ ብዙ ሰው share አድርጎታል፣ share ም አድርጉት ማለት ነው። እየሰሩ ያሉት መልካም ስራና ደስ የሚል ስራ ነው። በተለይ በዚህ በጾም ጊዜ በቃ እንደዚህ ነው። ተርፈውን ሞልቶን ሳይሆን ካለን ላይ ቀንሰን ስንሰጥ ቢያንስ እንኳን ደግሞ የሚሰሩትን በማበረታታት share በማድረግም እንትን ማለት መርዳት እንችላለን ማለት ነው። እና ስለዚህ በርቱልን። በጣም ደስ የሚል ቃል የለኝም። የጀመራችሁ ስራ ደስ የሚል ነው። ቡራ ራሱ ወይኔ አለባበሱ ራሱ በጣም ደስ ነው የሚልና ቡራ ማለት ነው። አይታችሁታል አይደለ? እሱ ነበረ ብር የሚልኩትን ስም ዝርዝር ሲናገር የነበር፣ አጠቃላይ ብሩም 1 ሚሊዮንም እንደገባ እጅግ በጣም ደስ የሚል ጊዜ ነበር እየሰሩ የነበረውና አሁንም ይቀጥላል ተብሏል። በረከትን ማግኘት ምንኛ መታደል ነው በዚህ ማለት ነው። እና ስለዚህ ለዛም ነው ጊዜ አጥተው የቀሩት ማለት ነው። ስለዚህ ነገ ይመጣሉ ማለት ነው ሀይሚና ቦራ። እንግዲህ የቡራን ጓደኛ ኪያን ደግሞ subscribe አድርጉት፣ አበረታቱት። ቡራ አደራችሁን እንደው subscribe አድርጉት ብሏል። ቢያንስ 10,000 አስገቡት ብሏል። እና እንግዲህ ያልፋል ብዬ አስባለሁ። ከ10,000ም የሀይሚና የቡራ ወዳጆች ወይም አድናቂዎች አንድ ቀንም አሳፍረው አያውቁምና እናደርጋለን። እናንተ በሄዳችሁበት እኛ መከተል አይደክመንም እውነት ለመናገር። ስለዚህ ባለን በሌለን subscribe አድርገን ልጁን እናበረታተው ማለት ነው።
ምን ታስባለህ?
እኔ እንጃ።
በቃ አትሄድም። አንተም ቅር።
ለምን ዝም አልክ?
እንጃ እያሰብኩ እኮ ነው። አሁን እኔ ምን እንደምለው።